ሌላ አማራጭ የለም። ህይወት አንዳንዴ እንደዚህ ናት ሞገስ፣ ሁለት ወዶ አይቻልም። መጀመሪያ ደግሞ እዚህ ቤት ያመጣናት ይህን አስበን እና እሺ ቆይ ምን እናደርግ እያልከኝ ቅድስት ምን ነበር ያልከው? ቃል እገባልሻለሁ አስፈታሻለሁ እኮ ብላት ነበር። እንዴ ሞገስ፣ የኔስ ልጅ ልጄስ?
ይህንን ስሜት በምንም አልለውጠው። በአንተ በጓደኛም እንኳን ቢሆን እስካሁን ድረስ የተሰቃየች በቃ ከዚህ በኋላ ለማንም አሳልፌ አልሰጣትም።
እና
እናማ ሉላን ከዚህ በኋላ መደበቅ ነው የምፈልገው። ሉላን አፈቅራታለሁ። በህይወቴ ከዘመናት በኋላ ነው ይሄ ስሜት እንደ አዲስ የተሰማኝ። በምንም ቢሆን እሷ መቀየር አልችልም። በምንም ቢሆን እሷ መቀየር አልችልም። በአንተ በጓደኛም እንኳን ቢሆን እስካሁን ድረስ የተሰቃየች በቃ ከዚህ በኋላ ለማንም አሳልፌ አልሰጣትም።
ሞገስ፣ አይ አታደርገውም፣ በጭራሽ አታደርገውም።
አሁን እንደማላገኘት ነግረኛል። ስለዚህ ሁለተኛ ስህተት መስራት አልፈልግም። ብሩኬ በጣም ይቅርታ።
ገና ምነግርሽ ያችን ቅድስትን ምሳሌ ሁሉንም አንድ ባንድ እዚህ ያመጣልኛል።
እንዴ ኪድዬ ልትወጪ ካልሆነ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ እንዲሁም በምሳሌ ድራማ በክፍል 50 መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደውሏ ምልክት እየተጫናችሁ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሁሉንም comment አያለሁኝ። እንዲሁም ሀሳቡን ከወደዳችሁት ደግሞ መልእክቱ ከተመቻችሁ like እያደረጋችሁ ብዛታችሁን አሳዩኝ። እንግዲህ ምሳሌ ድራማ ባለፈው ክፍል ላይ ሉላ እንደታገተች ነበር ያየነው። ያው ሉላ ታግታለች። ነገር ግን ምን ይፈጠራል የሚለው ነገር ነበረ ሁላችንም እያሳሰበን የነበረው። ያው እነ ብሩኬ ሉላን እንግዲህ በጣም በትልቅ ነገር ነው እየተደራደሩት ያሉት። ምክንያቱም በአንደኛ በብሩክ ቤት መታገድ፣ ሁለተኛ ደግሞ ለቅድስት እስር እንግዲህ መፍትሄ ትሆናለች ብለውን ያሰቡት። ያው ይሆናል አይሆንም የሚለው ነገር ሁላችንም አስፈርቶን ነበረ። ምክንያቱም እንዳያችሁት ዝና በጣም አረመኔና ለማንም ሰው ርህራሄ የሌለው እንዲሁም ሚስቱንም እንኳን ሳይቀር እንደዚህ የሚወዳትን ልጅ በግዞት እና እንዲሁም በሲቃይ የሚያኖር በጣም ክፉ ሰው እንደሆነ ሁላችንም እናውቃለን። እንግዲህ አንድና አንድ በጣም ነው የተናደደው ዝና። እንግዲህ ምን አይነት እርምጃ ይወስዳል የሚለውንም አብራችሁኝ ከቆያችሁ የምትሰሙት ነው የሚሆነው። እንግዲህ የተፈጠረው ነገር ምንድን ነው? ሉላን ይዘው እንግዲህ እነሱ ጋር ነው ያሳደሯት ማለት ነው። ሞገስና ብሩኬ ያው ይዘዋት ጠፍተዋል እንዳያችሁት እነ ብሩክ ቤት ነው ያደሩት ማለት ነው። እንግዲህ ያንን ቤት ማህሌት ስለምታውቀው ይዘዋት እንደጠፉ ተመልክተናል ባለፈው ክፍል ላይ። ቢሆንም እንደፈሩት ያው ማህሌትን መታለች እዛ ክፍል። እዛ ግን እንዳደረች እንጂ እንዳደረች አውቋል። ያው ግን አላገኛትም። ምክንያቱም ጠረኗን ስለሚያውቀው እዚህ ነው ያደረችው እያለች ተመልክተናል። ያው ሲሄዱም ደግሞ ዝም ብሎ አልሄዱም። ብሩክን እንግዲህ አንድ ባንድ ዘርፈውት ነው የሄዱት። ብሩክም ያው ከመጣ በኋላ ምን አይነት ድፍረት ነው? እንዴት ቤቴ ድረስ መጥቶ ዘርፎኝ ይሄዳል? ዘርፎኝ ነው የሄደው እያለ ለሞገስ ሲነግረው ተመልክተናል ማለት ነው። በእርግጥም ብሩክ ማን ነው ዝና ብሩክን ዘርፎት ነው የሄደው ማለት ነው። ያው እንግዲህ ሰው በቤቱ ሲኖር ብዙ ነገር ይኖረዋል፣ ብዙ እቃ ይኖረዋል ቤት ውስጥ እንግዲህ አንዳንድ እቃዎች ይዞበት ነው የሄደው ማለት ነው። ምክንያቱም ስለተናደደ እንዲሁም ደግሞ በሩን ሰብሮ ስለገባ ዝም ብሎ መውጣት አልፈለገም ማለት ነው። በሌላ በኩል ደግሞ ያው ሊደራደሩበት የቻሉት አንድና አንድ ማህሌትን ጠርቶ እንግዲህ ሊያናግራት ነው የወሰነው ዝና። ያው መታ እንግዲህ አንዳንድ ነገር እየጠየቃት ነበረ። ምክንያቱም ሚስቱ እንደታገተችበት ነግሯታል። ምን አይነት መፍትሄ ማምጣት እንዳለባቸውም እየተወያዩ ነበር። ያው መፍትሄ ነው ብላ ያለችውን ነገር ሁሉንም ነግረዋለች። እሱም ምንድን ነው መፍትሄ የሚሆነው ምሳሌን በማገት ብቻ ነው ብለዋለች። እሱ ግን ምሳሌን እስከማገኛት ድረስ እኔ እንትን ማለት ሉላ ከሞገስ ጋር ትደር ብለሽ ነው የምትይው? አንድ ቀን አድራለች፣ ደግማ እንድታድር ደግሞ አልፈልግም በማለት እንግዲህ ዝና የሰጡትን አማራጭ መጠቀም እንዳለበት ለማህሌት ነግሯታል ማለት ነው። እሱም ምንድን ነው የብሩክን የቤቱን እግድና የቅድስትን ክስ ማንሳት አለብሽ ነው ያላት ማለት ነው ዝና። እንግዲህ ይሄንንም ሲላት ቀጥታ ማህሌት እሺ አላለችውም ማለት ነው። ምክንያቱም የሚስትህ ጉዳይ ያንተ የግል ጉዳይ ነው፣ የቤቱ ጉዳይ ደግሞ የኔ ጉዳይ ነው። ስለዚህ ይህንን ማድረግ አልችልም። እነሱን የሚይዝበት መንገድ ይሄ ብቻ ነው። ይህንን አጣሁ ማለት እኔንና ብሩኬን የሚያገናኘን ነገር የለም። ስለዚህ ይህን ነገር ደግሞ ማድረግ አልችልም ብለዋለች ማለት ነው ማህሌት። ያው ምንም ማድረግ ስለማይቻል እንዲሁም ደግሞ ሊያስገድዳትም ስለሚችል የኔ ያንተ የሚባል ስራ የለም፣ ተስማምተን እስከገባንበት ድረስ ያንቺ ቤት ይወጣል ብዬ ሚስቴን ከሌላ ሰው ጋር እንድታደር አላደርግም ብሎ እንግዲህ ማህሌትን አስፈራርቷታል ማለት ነው። እንግዲህ ማህሌትን የምሳሌን ያክስት ቤት ራሱ ጠይቋት ነበረ። ነገር ግን አላውቀውም ነው ያለችው። ግን ታውቋለች። እንዴት አላውቀውም እንዳለች ግልጽ አይደለም። ምክንያቱም ያው ስለፈራች ነው፣ ይሄን ሁሉ risk መውሰድ ስላልፈለገች በጣም ስለፈራች ይመስለኛል። ሆኖም ግን ያው መታ ቤት ለኤፍራታ እየነገረቻት ነበር የተፈጠረውን በሙሉ። ኤፍራታ እንግዲህ በሰማች ጊዜ በጣም ነበር የደነገጠች። ኤፍራታ ባለፈው ክፍል ላይ አይታችኋት ከሆነ ማለት የብሩክን ቤት ከወሰደች አንዱን ክፍል ከማህሌት ላይ ወስዳ እንግዲህ ቶሎ ማግባት እንደምትፈልግ ሰምተን ነበረ። ያው የኤፍራታ ትዳር በዚሁ አጋጣሚ ሊስተጓጎል ይመስለኛል። ያው የትዳር ፍላጎቷ በጣም high ነው። ምክንያቱም ቶሎ ነው የማገባው ቤቱን ከሰጠሽኝ እያለቻት ነበረ ማለት ነው። ያው ዛሬም በጣም ነው የጮኸችው። እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ አይነት ውሳኔ ትወስኛለሽ? ከዚህ ወዲያ እኮ ምንም ማድረጋችም የቤቱን እግድና የቅድስት ከተፈታች በኋላ አንቺ ምንም አይነት ተስፋ አይኖርሽም። እንዴት ይህን ያህል ሰው ላይ አመኔታ ትጥያለሽ? ለመጀመሪያ ጊዜ ስህተት ሰራሽ ብላታለች ማለት ነው ኤፍራታ። እሷ ግን ግዴታ አድርጊው ስላለኝ አድርጌዋለሁ። ነገር ግን ሰውየው በጣም ጀግና ስለሆነ ዝም ብሎ አይተዋቸውም፣ ይቀበላቸዋል። ለዛ ብዬ ነው ብላ እንግዲህ ለኤፍራታ አስረድታታለች። ኤፍራታ ግን በጭራሽ የማይሆን ነገር ነው ያደረግሽው ብላለች። በሌላ በኩል ደግሞ እንግዲህ ዳጣና ሉላ አንድ ቤት ነበሩ እንዳያችሁት። ዳጣ ለሉላ አንዳንድ ነገር ለመናገር ፈልጋለች። ሉላን ከዚህ ወዲያ ወደዛ ቤት አትሄጂም ወይ እያለቻት ነበረ። ከዚህ ወዲያ አልሄድም፣ ከሄድኩ ይገለኛል እያለቻት ነበረ። እንዴት አትሄጂም ሞገስ አትሄጂም ብሎኛል። ስለዚህ አልሄድም ቃል ገብቶልኛል እንደማይተወኝ። ከዚህ በኋላ እሱ ቤት ከሚሄድ ጎዳና ላይ በወድቅ ይሻለኛል። ብሄድም ያው ሊገለኝ ስለሚችል ምንም አይነት አዲስ ነገር አይኖረውም። ስለዚህ እሱ ቤት መቼም አልሄድም ብላለች ማለት ነው። ነገር ግን ሞገስ ሉላን ያመጣበት መንገድ መጀመሪያ ያው እሷን እንደ መያዣ ተጠቅሞ የብሩክንና የቅድስትን ነገር ለማስጨረስ ነበረ። ከመጣሽ በኋላ ግን ሞገስም አቅቶታል ማለት ነው ሉላን ሂጂ ለማለት፣ ምክንያቱም ቃል ተግባብተዋል። ግን ይህን ነገር ለብሩክ ሲነግረው ብሩክ በጣም ነበር የደነገጠው። እንዴት እንደዚህ ትላለህ? እንደዚህማ የሚሆን አይደለም። ተው ሞገስ፣ መቼም ይችል ልጅ ለዛ አረመኔ አንተውለትም፣ ግን አሁን ጊዜው አይደለም። ጊዜው ሲደርስ ተፋልመን እንቀበለዋለን ልጅቷን ብሎታል። ቢሆንም ግን ሞገስ አልቻለም ማለት ነው። ብሩክ እንግዲህ ለቅድስት የሚገባላት ቃል አለ። ከሱም በላይ ደግሞ መውጣት ያለበት ቤቱ ነው። ቤቱን ካላስለቀቅን እኮ ልጄ እያየዋት ልትሞት ነው ብሎታል ብሩክ። ሞገስም ደግሞ ብሩክ ታውቃለህ፣ ለአንተ ብዬ በጣም ብዙ መስዋዕትነት እየከፈልኩ ነው። አሁን ግን ሉላ ስትሆን አልቻልኩም፣ ምን አድርግ ትለኛለህ ብሎታል። ሉላም እንግዲህ ለሞገስ እባክህን እኔ ላንተ ብዬ ነው ይሄ ሁሉ የጨለማ ዓመት የኖርኩት። ከዚህ ወዲያ ደግሞ ወደ ጨለማ እንዲሄድ አትፍቀድልኝ። ወደ እሱ ጋር ከሄድኩኝ ታውቃለህ ወይ ይገለኛል ወይንም ደግሞ የሆነ ነገር ያደርገኛል። ያ ነገር እንዳይፈጠር ግን እባክህን ቢያንስ እንኳን ከዚህ ይዘኸኝ ጥፋ፣ ወደ ሌላ ሀገር እንኖራለን። እኔ የምፈልገው አንተን ብቻ ነው ብለዋለች ማለት ነው። ሞገስም እንግዲህ አንደኛ የመጀመሪያ ፍቅረኛው ናት፣ ሁለተኛ ደግሞ በጣም ነው የሚያፈቅራት እና ይሄን ነገር አልቻለም። በጣም ነው የፈራው። እሷን ለመጀመሪያ ጊዜ እንዳገኛት ነበረ ስሜት እየተሰማው የነበረው። በጣም ነበረ እየተንቀጠቀጠ የነበረው። ፊቷን ለማየት ፈርቶ ነበረ። ብቻ በጣም ነበረ የሚያሳዝኑት እና ሞገስ ያው ምንም ማድረግ ስላልቻለ እንግዲህ እንደማይተዋት ነግሯታል ማለት ነው። ምክንያቱም እንዴት ብሎ ሂጂ ይበላት ማለት ነው። እኔ በሞገስም አልፈርድም፣ ግን ያው ደግሞ ምንም አይነት አማራጭ ስላሌለ ነበረ ብሩክም ትሄድ ያለው። ነገር ግን ሞገስ አይሆንም ነው ያለው ማለት ነው። እንግዲህ በስተመጨረሻም ብሩክና ሞገስ አንድ ቦታ በመሆኑ አልደወለም እኮ በቤት በሚስቱ ተደራድረውበት ነበረ። ሚስትህን ከፈለክ ዛሬ ብር አስገባና ነገ 9 ሰዓት ላይ ልጅህን መውሰድ ትችላለህ ብለውታል። ነገር ግን እሱ ምንም አይነት እንቅስቃሴ አላደረገም ማለት ነው። እንግዲህ እሱም እየፎከረ እየሸለለ ነበረ። እንዴት እንደዚህ ትላላችሁ? ሚስቴን በገንዘብ ልትደራደሩኝ ነው ወይ? ስለዚህ ታያላችሁ ብሩክ ይህንን ስራችሁን የእጃችሁን ነው የምሰጣችሁ ይለዋል። ብሩክ ግን እንዴት አሁንም ትፎክራለህ? አሁን እኮ እንደዚህ ማድረግ አትችልም። ብቻ ተስማማና ያልኩህን ነገር ብቻ አድርግ። የቤቱን እግድና የልጅቷን ክስ እንድታነሳላት አድርጋት። ከዛ ወዲያ ሚስትህ አቅፈህ ማደር ትችላለህ ዛሬ። ስለዚህ ብሎ እንግዲህ በጣም ነበረ በሚያስፈራ ድምፅ እየተመላለሱ የነበረው። ነገር ግን ብሩክም ጠንከር ብሎበታል ማለት ነው። ዛሬ እንግዲህ ሞገስ ዳጣና ሉላ ወዳሉበት class ሄዶ ያው ዳጣ በጣም እዛ class ውስጥ ቁጭ ብላ ስለቆየች በጣም ስለተጨናነቀች ጓደኞቿን ለማግኘት እንደወጣች ሁላችሁም አይታችኋል። ምክንያቱም በጣም ነበረ እየጨነቃት የነበረው አንድ ቦታ በመቀመጧ በጣም ተጨናንቃ ነበረ። በሌላ በኩል ደግሞ ሞገስና ብሩክም ወደ ዝና ደውለው እንግዲህ የመጨረሻ ቀናቸው አሁን እንደሆነና አሁን ውሳኔውን ማድረግ እንደቻሉ እየተነጋገሩ ነበረ። እሱን ተነጋግረው ከጨረሱ በኋላ የብሩንም ሂሳብ ከተነጋገሩ በኋላ እንግዲህ በስተመጨረሻም ዳጣን ይዟታል ማለት ነው። ዝና እንግዲህ ዳጣን ይዞ ወደ ማህሌት ጋር ደውሏል። ማህሌት እንኳን ደስ አለሽ ብሏታል። ምን አገኘ እንኳን አብሮ ደስ አለን በማለት እንግዲህ የተፈጠረውን ነገር አንድ ባንድ ይነግራታል። ከአሁን በፊት በጩቤ የወጋችሽን ዱርዬ አግኝቻታለሁ ነይ ብሎ ጠርቷታል። እንግዲህ ማህሌትም በጣም ደስተኛ ሆና ሄዳለች ማለት ነው ወደሱ። ከሄደችም በኋላ እንግዲህ ለማህሌት አስረክቧት እሱ ወጥቷል። እንግዲህ ማህሌትም ዝናንተን የተዋወቅኩለት በጣም ትክክለኛ ቀን ነው፣ ከአንተ ጋር በመሆን ያልተሳሳትኩም እያለች እየፎከረች ነው ያለችው። በሌላ በኩልም እንግዲህ ሞገስና ብሩክ ጭቅጭቅ ውስጥ ገብተዋል። እሱም ምንድን ነው ሉላን እንልቀቃት አንልቀቃት ነው። ሞገስ አለቃትም መቼም ከስር አትሄድም የሚለው ሞገስ ግን ግዴታ ነው እንደዛ፣ ብሩክ ግን ግዴታ ነው እንደዛ ካልሆነ አይሆንም፣ ምክንያቱም አንደኛ ተነጋግረን ያመጣናት እንደዛ ነው እያሉ እንግዲህ ውዝግብ ውስጥ ገብተዋል ማለት ነው። እንግዲህ በዚህ እየተጨቃጨቁ እያሉ ነው ያለቀው። በቀጣይ እንግዲህ ምን እንደሚፈጠር አብረን የምናይ ነው የሚሆነው። አብራችሁኝ ስለቆያችሁ በጣም አመሰግነው። Bye።